ሀይቅ ከተማ የቱሪዝም ጸጋዎችና ፈተናዎች በሚል ነው ውይይት የምናካሄደው።
ሀይቅ በልማት እንቅስቃሴ ውስጥ አለመግባት ለዚህ ከተማ እድገት ወደ ኋላ መገተት አንደኛው መንስኤ ነው።
እኛም የልማቱ ተሳታፊ ነን። ገንዘብም ባይኖረንም በአስተሳሰብም በጥበቃም በቅድም ሁሉን ነገር እንደግፋለን።
ኮከብ ደረጃ ያላቸው ሆቴሎች መገንባት አለባቸው። ያ የለም። ገዳም መጥቶ አይቶ ላሊበላ ሂዶ ተመልሶ ግሸን ሂዶ መጥቶ የሚያርፍበት ቦታ የለም።
ከተማችን አሁን ካለችበት ነባራዊ ሁኔታ መንጭቆ ሊያወጣት የሚችል በቱሪዝም ሀብት ያላት እምቅ አቅም ነው።
ገበታ ለትውልድ ፕሮጀክት እጅግ በጣም ትልቅ ነው። ከተማውን የሚመጥን ነው።
እጫት ቤት የሚውለውን ስራ አጥ፣ ችግር ፈጣሪውን፣ አላግባብ የሚሄደውን፣ አቅጣጫ ያሳተውን ሁሉ ያስተካክልልናል ብለን እናስባለን።
ለገበታ ለትውልድ ሊመጥን የሚችል የሰው ኃይል ኮሌጆቻችን ስልጠና እየሰጡልን ያሉበት አግባብ ነው ያለው። ምክንያቱም የሰለጠነ የሰው ኃይል አስገብተን ነው ልናሰራ የምንችለው።
ትልቁን ድርሻ መወጣት ያለበት መንግስት ነው። አንድን ቦታ ለልማት ወይም ለቱሪዝም ሲፈልግ የመጀመሪያው ማህበረሰቡን ማወያየትና win win approach እንዲኖር ይሁንታ መገኘት መቻል አለበት ብዬ አምናለሁ።
ይህንን ሀብት ጠብቆ ለዛሬ ሳይሆን ለትውልድ ማቆየት ትልቅ ኃላፊነት ስለሆነ ይህንን መጠበቅ ያስፈልጋል።
ወርቅ ተቀብሮ ነዳያን ይራባሉ የሚለው ነው ለእኔ የሚሰማኝ ስሜት።
ቀደም ሲል እኛ ሳንፈጠር የተቆረቆረች ከተማ እስካሁን ድረስ substation የላት።
ከገበታ ለትውልድ መበሰር ማግስት ከተማችን ላይ የሚመጡ በጣም ትልልቅ ተስፋ የሆኑ ኢንቨስትመንቶች ጭምር እየመጡ ነው። እነዚህንም ተቀብለን ለማስተናገድ የራሳችን እንደ መንግስት ጥረት ማድረግ አለብን የሚለውን ነገር መውሰድ ያስፈልጋል።